ከዚህ ሐዲስ ትልቅ የምንወስደው ትምህርት አለ። ሁልጊዜ እምነትን ያመኑ ሰዎች ምንድነው የሚባሉት? የኑህን ህዝቦች ካስታወሳችሁ ምን ተባሉ? ኑህን አለይሂ ሰላም አመፀኞቹ ምን አሉት? ልናምንልህ ትፈልጋለህ ወይ? ወተበዐከል አርዘሉን፣ አንተን ወራዳዎቹ ውዳቂዎቹ ተከትለው ሲያበቁ ልንከተልህ ልናምንልህ ትፈልጋለህ ወይ አሉ። የነቢዩ ሰለላሁ ዐለይሂ ወሰለምንም የተከተሏቸውን ሰዎች አስመልክቶ ማን ሶሃባዎችን አመፀኞቹ ምን አሉ? ከሃዲዎቹ አንተ ጋር እኮ የተሰበሰቡት አእምሯቸው ያልበሰለ ባሪያዎችና ድሃዎች ናቸው አሉ። ስለዚህ የአላህ መልእክተኛ ምን አሉ? ትልቅ መልእክት ሲናገሩ ኺያሩሁም ፊል ጃሂልያ፣ በጃሂልያው ዘመን ምርጥ የሚባለው ሰው እኮ በእናንተ ጊዜ አሉ ኺያሩሁም ፊል ኢስላም፣ እስልምና ላቡድ መቀበል አለበት ጥሩነቱ ይቀጥልለት ዘንድ ምርጥነቱ ይቀጥልለት ዘንድ አንድ። ሁለተኛስ ኢዛ ፈቁሁ የአላህን ዲን ደግሞ መገንዘብ አለባቸው እንጂ ጃሂልያ ላይ መሪ ስለነበሩ እስልምናን ስለተቀበሉ ብቻ ምርጥ አይባሉም። ዲንን መረዳት ግድ ነው። ከዚህ እስቲ ያዙልኝ ወደ ከተማችን ወሬ ላምጣው። የትም ተወለድ ፒያሳ ደግ፣ የትም ተወለድ መሳለሚያ ደግ፣ የትም ተወለድ 4 ኪሎ ደግ ይባላል አይባልም? ይባላል አይባልም? ወንድሞቼ ትክክለኛው አባባል የትኛው ነው? የትም ተወለድ በሱና ደግ፣ በእስልምና ደግ። አራት ነጥብ። በእስልምና ካደግ በሱና ካደግ መካ ኡመል ቁራ ላይ ያለው ወጣትና ወራቤ ላይ ያለው ወጣት አንድ ናቸው አይደሉም? ናቸው። ትንፋሻቸው ምን ስለሆነ ሐዲስ ነው። ትንፋሻቸው መተዳደሪያቸው ሸሪዓ ነው። አራዳዎች ናቸው አይደሉም? ኒውዮርክ ላይ ያለው በለው ላስ ቬጋስ ላይ ያለው የትም ቦታ ሂድ፣ የትም ተወለድ፣ የተወለድክበት ቦታ ላንተ አይጠቅምህም። ብቻ በሱና በእስልምና አደግ። ይሄ ነው ትልቁ ቁም ነገር። ዛሬ ያለንበት ግን እኛ እኮ ቀብረር ያል የፒያሳ ልጆች ፈታ ያልነን ይላል። ተፈታቶ አልቋል ሰውነቱ እንዳለ ከላይ ጀምሮ ተፈታቶ አልቋል። የፒያሳ ልጆች አላለቁም ወንድሞቼ፣ ከስተው ከላይ ጀምሮ አጥንታቸው ይቀራልና ሲሄዱ እንደዚህ ሱሪያቸው እየወለቀባቸው ደገፍ አድርገው እንዳይወልቅ ፓንታቸው የምናየው ወንድሞች አሉ የሉ? አሉ የሉ ወንድሞቼ? ሱሪው የት ጋር ከእምብርት በታች እኮ አለ፣ ከብልት በታች ወርዶበት ፓንቱ ከእምብርት በላይ ታጥቆት አዲሱ style አይደል? ቲሸርት የሙት ሙታቸው ሰላት ላይ ሆኖ ሩኩዕ ባረጉ ቁጥር ሩኩዕ ሲደረግ የት ነው እጅ መሆን ያለበት? ወንድሞች የት ነው መሆን ያለበት? ሁለት እጆች ሩኩዕ ላይ ጉልበት ላይ መሆን አለባቸው የለባቸው? በአንድ እጁ ጉልበቱ ላይ ያርፋል፣ በአንድ እጁ ሱሪ በሰው ፊት እንዳያዋርደው ግጥም አድርጎ ይዘዋል። ይዘዋል አይዘውም ወንድሞቼ? ከዛ ሰው ሁሉ ወደ ሱጁድ ሲወርድ እሱ ቆሞ ያስተካክላል፣ በየረካው ይከተዋል ወደ ውስጥ። አንድ ሱጁድ ወርዶ ሲመለስ አሁንም ይወልቅበታል። እዚህ ላይ ነው ያለነው ወንድሞቼ። ሐታ በአለባበስ ምን ላይ ወድቀን እነ ጆርጅን እነ ማይክን ካልተከተልን እየተባለ እንጂ እኮ ነብዩ ሰለላሁ ዐለይሂ ወሰለም ብንከተል እዚህ ሁሉ ውድቀት ውስጥ ይገባ ነበር።